ሊጠቀምብሽ የቀረበሽ ወይም ደግሞ እንዳፈቀረሽ የሚያስመስል ወንድ ልጅ መቼና እንዴት እንደሚለይሽ በደንብ ጠንቅቆ ያውቀዋል። እርሱ ደግሞ ከአንቺ የሚጠብቀው ከአንቺ የሚለይባቸውን ሰበባ ሰበቦች ይፈልጋል። አንቺን እንደ ምክንያት ተጠቅሞ ራሱን ነፃ አድርጎ ከአንቺ የሚጠፋበትን ጊዜና ሰዓት ትኩር ብሎ ይጠብቃል እንጂ በእርግጠኝነት የሚነግርሽ አብሮሽ እንዳለ፣ ከአንቺ ጋር እንደሆነ፣ እንዳፈቀረሽ እንዲሰማሽ እየተንከባከበሽ ይህን ከባቢ አየር ሊፈጥርልሽ ይፈልጋል። ነገር ግን የሆነ ቀን ቀንቶት ከአንቺ ተለይቶሽ እንደሚሄድ ልቡ ያውቋል፣ ልቡም ይነግረዋል። ታዲያ ያፈቀረሽ ወይም ደግሞ እንዳፈቀረሽ የሚያስመስሉ ወንዶች አንድ የሚያደርጋቸውና ልዩነታቸውን በትክክል መገንዘብ መቻል እንዳለብሽ በዛሬ ቪዲዮ የምንመለከት ይሆናል። በያላችሁበት ሁሉ ሰላም፣ ጤና፣ ፍቅር ለእናንተ ይሁን። ውድ ተመልካቾቼ እንደምን ቆይታችኋል? እንደምን ከርማችኋል? ዛሬም በአዲስ ትምህርታዊ ርዕስ ተመልሰን መጥተናል። የዛሬውን ቪዲዮአችንን ከመጀመራችን በፊት ይህን ቪዲዮ like በማድረግ እንድትጀምሩ ተሳስባችኋለሁ። መልካም ቆይታ። እህቴ፣ ከአንቺ ፍቅር እንደያዘው የሚተውን ወንድ ልጅ መሃልና የእውነት ደግሞ አንቺን አፍቅሮ ወደ ህይወትሽ የሚመጣ ወንድ መካከል ትልቅ የሆነ ልዩነት አለ። ያንን ግን ደግሞ እንድትለይ የሚያደርጉሽ ነገሮች አሉ። እንዴት ነው እነዚህን አንድ አይነት የሚመስሉ ነገሮችን መለየት እንዳለብሽ የሚባለውን ነገር በትክክል ማወቅ አለብሽ። ታዲያ በዚህ ሰዓት በተለይ ፍቅርን አስመስሎ ወደ ህይወትሽ ይመጡና አንዳንድ ጥቅምን መሰረት ያደረጉ ጥያቄዎችን የሚጠይቁ በጣም ብዙ ወንዶች አሉ። በ comment ላይም ብዙ እህቶቼ ይህን ነገር ብዙ ጊዜ ትጠይቁኛላችሁ። ፍቅርና ጥቅምን መለየት አለብን እህቶቼ። አንድ ወንድ ልጅ ወደ ፍቅር ግንኙነት ስትገቡ ጥቅምን መሰረት ያደረገ የፍቅር ግንኙነት ጅማሬን የምትመሰርቱ ከሆነ መጨረሻው መጥፎ ነው የሚሆነው። ምክንያቱስ አሁን የያዛችሁት ነገር፣ አሁን በእጃችሁ ያለውን ነገር መቼና እንዴት ልታጡት እንደምትችሉ ስለማታውቁ ያ ጥቅም ሲያንስበት ወይም ደግሞ ያ ጥቅም ከአንቺ ማግኘት ሲገባው ማጣት ሲጀምር ጥሎሽ ነው የሚሄደው። ስለዚህ አስቀድሞ መጠንቀቅ አስፈላጊ ነው የሚለው ለዚህ ነው። ስለዚህ የግድ ይሄን እውነታ መጋፈጥ ያለብሽ ነገር መሆኑን ማወቅ አለብሽ። ለምን ካልሽ እኔ እኮ ወድጄዋለሁ፣ አፍቅሬዋለሁ፣ እንደዚህ አይነት ነገር ራሱ ያደርግብኛል፣ መጥፎ ነገር ያስብብኛል ብዬ ማሰብ ራሱ አልፈልግም፣ ከእርሱስ እንዴት ልለይ እችላለሁ፣ እጎዳለሁ እኮ ብለሽ ልትጠይቂ ትችያለሽ። ነገር ግን ደግሞ ውስጥ ገብተሽ ከምትጎጂ አስቀድመሽ ብታውቂ ትጠቀሚበታለሽ። ስለዚህ የእነዚህን ሁለቱ ሰዎች ልዩነት በትክክል ለይተሽ ማወቅ መቻል አለብሽ። ምክንያቱም ደግሞ ሊጠቀምብሽ የቀረበሽ ወንድ የሚተውን ነው። ትወና ላይ በጣም ጎበዝ ነው። መቼና እንዴት ከአንቺ መለየት እንዳለበት ያውቃል። ነገር ግን ደግሞ ከአንቺ የሚፈልጋቸውን ነገሮች እንዴትና መቼ ማግኘት እንዳለበትም calculate ነው የሚያደርገው። ሁል ጊዜ ባወጣ ባወረደ ቁጥር እነዚህን ነገሮች ያስባል። በሌላ በኩል ደግሞ የእውነት የሚያፈቅርሽ ወንድ ልጅ ያለሽን አምጪ ሳይሆን እንደዚህ እናደርጋለን፣ እንዲህ ቢሆን ጥሩ ነው ብሎ እቅድ የሚያወጣ፣ ከአንቺ ጋራ ሀሳቡን ህልሙን አሳክቶ መኖር የሚፈልግ፣ ህልሙ ደግሞ አንቺን አለማጣት እንደሆነ ሁል ጊዜ ባወጣ ባወረደ ቁጥር እነዚህ መልካም ነገሮችን ያስባል። ይህንን ማስተዋል ያለብን ነገር አለ። ይሄ ወንድ ልጅ ከአንቺ ሊለይ ፈቃደኛ አይሆንም። አንቺ ራሱ ብትገፊው፣ ጥፋተኛ ነህ ራሱ ብለሽው ከሱ ብትሸሺ ከልቡ ስለሚያፈቅርሽ ስህተቶቹን በማረም ከአንቺ ጋር ጉዞውን መቀጠልን ይፈልጋል። ያኛውስ ጥቅሙ ከቀረበት ወይም ደግሞ ብር ላኪልኝ ብሎ ብር የለኝም አልልክም ብለሽ ከተናገርሽው ወዲያው ቀኝ ኋላ ዞር ብሎ ይመለሳል። ምክንያቱ ከአንቺ ፍቅር ሳይሆን የያዘው ጥቅምን ፈልጎ አንቺን ያፈቀረ አስመስሎ ነው ወደ ህይወትሽ የሚመጣው። ስለዚህ እንደዚህ አይነት ወንዶች ጥንቃቄ ማድረግ አለብሽ። ወደ ህይወትሽ በእንደዚህ አይነት ሁኔታ የሚመጡ ወንዶች ካሉ አሁኑኑ ቆም ብለሽ መወሰን ያለብሽ ደረጃ ላይ ነው። ምክንያቱም ራስሽን አሳልፈሽ ገብተሽ ፍቅር ግንኙነት ጀምራችሁ ፍቅር ደግሞ በየጊዜው እያደገ እየሞቀ ወደ ውስጥ ስንገባ ደግሞ ለመውጣት ከባድ የሚሆንብን ነገር አለ። ስለዚህ ሳትገቡበት ጠለቅ ብላችሁ ያን የፍቅር ግንኙነት ውስጥ ሳትገቡ አስቀድማችሁ ይህን ነገር መስመር ማስያዝ አለባችሁ። በተለይ በመጀመሪያዎቹ የፍቅር ግንኙነት ወራት ውስጥ እነዚህን ሁለት ሰዎች መለየት ሊከብድ ይችላል። ነገር ግን ደግሞ እንክርዳድ ከስንዴ እንደሚለየው ሁሉ በጊዜ ሂደት እነዚህን ሰዎች በባህሪያቸው፣ በማንነታቸው፣ በሚቀርቡሽ፣ እንዴት እንደሚያወሩሽ፣ እንዴት ከአንቺ ጋር የፍቅር ግንኙነት ለመቀጠል ወይም ደግሞ ለማቆም እንደሚያስቡ ማወቅና መገንዘብ ትችያለሽ። በተለይ ደግሞ ይሄ አስመሳዩ ወንድ ልጅ የፈለገውን ነገር ይናገራል፣ እንደመጣበት ያወራሻል። ምክንያቱም የሚፈራው ነገር የለም። ከሄድሽ ትሄጃለሽ፣ ከቆየሽ ትቆያለሽ ብሎ አእምሮ ላይ መዝግቦ ይዞታል። የሚያፈቅርሽ ከልቡ ደግሞ አንቺን ማጣት የማይፈልገው ወንድ ልጅ ደግሞ በተለይ ለንግግሮቹ በጣም ይጠነቀቃል። ንግግሮቹን በጣም ተጨንቆበት እስኪያልበው ድረስ ተጨንቆ ከአንቺ ጋር መነጋገርን ይፈልጋል። ለምን? በንግግሩ መሃል አንቺን ላለማስቀየም ጥረትን ስለሚያደርግ ነው። ብዙ ጊዜ ተመልክታችሁ ከሆነ በጣም ጀግና ናቸው፣ ጎበዝ ናቸው የሚባሉ ሰዎች በፍቅር ይሸነፋሉ። ምክንያቱም በዓለማችን ከፈጣሪ ቀጥሎ ትልቁ ኃይል ያለው በፍቅር ውስጥ ነው ስለሚባል፣ ምክንያቱም ማንኛውንም ሰው የመጣል አቅም አለው። እኔ ጀግና ነኝ፣ እኔ ገሌ ነኝ ብሎ የሚፎክር ማንኛውም ወንድ ፍቅር ውስጥ ከወደቀ ፈሪ ነው የሚሆነው። ተግባባን? ስለዚህ የሚያፈቅርሽ ወንድ ልጅ ደግሞ ይህን ስሜቱን ያሳይሻል። የበለጠ ደግሞ ደፍሮሽ ሊያወራሽ ይጥርና የበለጠ ደግሞ ስሜቱን ለመግለጽ ከአንቺ ጋር ለመግባባት ቃላቶችን በጣም ምርጫው ያደርጋል። ምክንያቱም እንደፈለገ አይነካካሽም፣ እንደፈለገ በቃ ያንቺን boundary ወይም ደግሞ ገደብሽን አልፎ ወደ ህይወትሽ አይመጣም። በተቻለው መጠን ከአንቺ ላይ ማየት የሚፈልገው ደስታን፣ ከአንቺ ላይ ማየት የሚፈልገው ሳቅን፣ ይህን አካባቢ ለመፍጠር ደግሞ ጥረትን ያደርጋል። ያኛው በተቃራኒው በኩል ያለው ምንም አይነት መሳቀቅ የሚባል ነገር አይታይበትም። እንደፈለገ ያወራል። በራሱ mood ነው የሚንቀሳቀሰው፣ በራሱ orbit ላይ ነው የሚሽከረከረው። አንቺ ሳቅሽ አልሳቅሽ ግድ የለው። ዓላማውን እስኪያሳካ ድረስ ይዞት የመጣውን ሀሳቡን አንቺ ላይ dump ያደርጋል ማለት ነው። ስለዚህ የቃላቶች መብዛት ደግሞ ልነግርሽ ከምችለው በላይ ይሆናል ማለት ነው። ብዙ የቃላት ጋጋታዎችን ሊያዘንብልሽ ይችላል። ግራ እስክትጋቢ ብዙ የሚያሳምኑ ቃላቶችን ሊያወራሽ፣ ንግግሮችን ሊያወራሽ ይችላል። ነገር ግን ደግሞ ይሄ የሚያፈቅርሽ ወንድ ልጅ እነዚህን ሁሉ ሊያሽጎደጉድልሽ አይችልም። ምክንያቱም ስለሚፈራሽ ይቆጠባል። ስለዚህ የሚያፈቅርሽ ወንድ ልጅ ለአንቺ ያለውን ስፍራ ስለሚያውቅ በተቻለው መጠን ይፈራሻል። ይህ ማለት ይፈራሻል in a sense ያከብርሻል ማለት ነው። በሚናገራቸው ንግግሮች አንቺን ላለማስቀየም ነው ጥረት የሚያደርገው። ይህን በሚያደርግበት ጊዜ ደግሞ አንቺ የሚያሳይሽ ብዙ የሰውነት ቋንቋዎች ወይም ምልክት ቋንቋዎች አሉ። የሚፈልገውን እንኳን ለአንቺ ለመግለጽ ቃላቶች እስኪያጥሩት ድረስ ላለማውራት ራሱ ዝም የሚልበት ጊዜ አለ። ስለዚህ ብዙ ጊዜ አይኑ ስልምልም ይላል። ከዚሁም ጋር ተያይዞ ታዲያ የሚነሳው ነገር እነዚህ አስመሳዩና እውነተኛው ወንድ የምትለይበት ለአንቺ የሚሰጡት ትኩረትና ጊዜው በጣም ወሳኝ ነው። ምክንያቱም እነዚህ ሁለቱ ወንዶች እኩል የሆነ ትኩረትና እይታን ወይም ደግሞ ማስተዋል ሊሰጡሽ አይችሉም። ምናልባት አንዳንድ ጊዜ እኩል የሆነ ትኩረት ሊሰጡሽ ይችላሉ። ነገር ግን ደግሞ በመካከላቸው ልዩነት ይፈጠራል። እኩል ጊዜ አብራችሁ ልታጠፉ ትችላላችሁ። እኩል የሆነ በቃ እንክብካቤ ሊያደርግልሽ ይችላል። ነገር ግን ደግሞ እውነተኛው አፍቃሪ ትኩረት አሰጣጡ ከዛኛው በጣም ይለያል። በጥልቀት ነው የሚሰማሽ፣ ያደምጥሻል። መስማት ብቻም ሳይሆን ከልቡ ያደምጥሻል። የምትናገሪያቸውን ነገሮች በትክክል እያንዳንዷን ነገር ልቅም አድርጎ ይሰማቸዋል። በተለይ ደግሞ even የምትቀጣጠሩበት ጊዜና ሰዓትን ራሱ በትክክል የሚያከብርና በተግባርም ደግሞ የሚያሳይሽ ይሆናል። ታዲያ ያኛውስ በተቃራኒ የሚያደርገው ከአንቺ ጋር ያለ ይመስልና እሱ ግን የራሱ ዓለም ውስጥ ነው በቃ የሚዋኘው። እንደዚህ ነው ያልሽኝ፣ ለካ እንደዚህ። አንቺ ብዙ ቃላቶችን ራሱ አብራችሁ አውርታችሁ ከ30 ደቂቃ በኋላ ንግግርሽ በኋላ ምን ነበር ያልሽኝ ብሎ ሊጠይቅሽ ይችላል። ምክንያቱስ የእሱ ዓላማ የአንቺን ንግግር መስማት ሳይሆን ሌላ ነው ዓላማው፣ ሌላ ዓለም ውስጥ ነው ያለው። እርሱ አስመሳይ ወንድ ስለሆነ በፍጹም ሊያደምጥሽ አይፈልግም። ምክንያቱም እርሱ ብቻ የሚፈልጋቸውን ነገሮች እንድትሰሚና እንድታደርጊለት ነው የሚፈልገው። የምን ትኩረት ነው የምን ጊዜ ነው የሚባለው ነገር እሱ ጋር ስለማይሰራ፣ ሌላኛው እነዚህን ሁለቱን አስመሳዩና እውነተኛ የሆነው አፍቃሪሽን የምትለይባቸው መንገዶች በተግባራቸው ነው። ምክንያቱም እንበልና ከልቡ የሚያፈቅርሽ ወንድ ልጅ በተቻለው መጠንና አቅም የተግባር ሰው መሆን ይፈልጋል። እንደሚወድሽ ማሳየት ይፈልጋል። እንደሚያከብርሽ፣ ጊዜ እንደሚሰጥሽ፣ እንደሚንከባከብሽ ማሳየትን ይፈልጋል። ያኛውስ ማስመሰል በቃ የእርሱ መመረቂያ ጽሁፉ ነው ማለት እንችላለን። እንደዚህ እኮ አድርጌ ነው፣ ሰበባ ሰበቦች ያበዛል። እንደዚህ አድርግ እንኳ ብለሽ ብታዥው በቀላሉ እንዲህ ሆኜ ነው፣ እንደዚህ አድርጌ ነው፣ ስራ በዝቶብኝ ነው፣ busy ሆኜ ነው፣ ይህን ሀገር ቦታ ሄጄ ነው፣ በቃ ምን ልበልሽ የሰበባ ሰበቦች መዓት ሊደረድርልሽ ይችላል። ለምን? ቃላቶች ጋጋታ ብቻ ነው እሱ ጋር ያለው፣ ተግባር የሚባል ነገር አልፈጸመበትም ወይም ደግሞ አልተፈጠረበትም። ምክንያቱስ ዓላማው እርሱ የሚፈልገውን attention ሽን ብቻ አግኝቶ መመለስ ስለሆነ ከልቡ ያፈቅረኛል፣ ያስብልኛል፣ የተግባር ሰው ነው ብለሽ እንዳታስቢ። እንደዚህ አይነቱን ሰው በኋላ ላይ ልትጎጂበት ትችያለሽ። ስለዚህ እነዚህን ሁለቱን ሰዎች በደንብ መለየት አለብሽ። በተለይ እንግዲህ ደግሞ ተግባቦት ላይ ወይም ደግሞ በሁለታችሁ መካከል ስለሚደረጉ ንግግሮች በቃ የራሱን ብቻ የሚያስቀድም ወንድ ከሆነ ያ ወንድ አስመሳይ ወንድ ነው። ምክንያቱም የሚፈልጋቸውን ንግግሮች ብቻ ነው የሚያወራው።
የሚያፈቅርሽ ወንድስ ከራሱ ከማውራቱ ይልቅ አንቺን መስማት ይፈልጋል። አንቺ ምን እንደምትወጂ፣ ምን እንደምታስቢ፣ አላማሽ ምን እንደሆነ፣ ወዴት መሄድ እንደምትፈልጊ፣ ወደፊት ገና ወደ ትዳር ስትገቡ ደግሞ የትዳር ህይወታችሁን እንዴት ነው መስመር መስመር ማስያዝ እንዳለባችሁ የሚለውን ሀሳብ ከአንቺ ላይ መስማት ይፈልጋል። ያኛውስ በቃ የነ ቶሎ ቶሎ ነው የሚለው። ቶሎ ቶሎ በቃ የሚፈልጋቸውን ነገሮች ያወራሻል። የቃላት ጋጋታዎችን ያዘንብልሻል። እርግጥ ነው በእነዚህ የተከሸኑ ቃላቶች ልትታለይ ትችያለሽ። ነገር ግን ደግሞ እህቴ መጠንቀቅ ያዋጣሻል። ምክንያቱም ወደ ፍቅር ግንኙነት ውስጥ ገብተሽ ያ ወንድ ልጅ የሚፈልገውን ገንዘብሽን፣ ያለሽን ንብረት፣ ሀብትሽን ወስዶ ጥርግ ሊልብሽ ይችላል። ነገር ግን መጨረሻ ላይ የልብ ስብራት፣ ሀዘን ውስጥ እንዳትገቢ የእርሱን ድራማ በእርሱ ድራማ መታለልን አቁሚ። የቱ ነው እውነተኛ የቱ ነው አስመሳዩ የሚለውን ነገር በትክክል መለየት አለብሽ እንጂ አይ እኔ እኮ አፍቅሬዋለሁ የፈለገው ይምጣ ብለሽ በኋላ ላይ የማትወጪው አዘቅት ውስጥ ገብተሽ ፍየዬ ሊሆን ይችላል። Depression ውስጥ መግባት ሊሆን ስለሚችል አስቀድመሽ መጠንቀቅ በጣም አስፈላጊ ነው። ምናልባት እነዚህ የሚያስመስሉ ወንዶች ወይ ቶሎ ቶሎ ሊደውሉልሽ ይችላሉ፣ ወይ ደግሞ በሳምንትም ቆይቶ ሊደውልልሽ ይችላል። ወይ ስትደውይለት ላያነሳ ወይም ደግሞ ቶሎ ላይመልስልሽ ይችላል። ምክንያቱም እርሱ አላማው የሚፈልገው ነገር ላይ ብቻ ነው ትኩረቱን የሚያደርገው። ያንቺን ገንዘብ አይቶ ከሆነ ከአንቺ እንዴት ገንዘብሽን ማግኘት እንዳለበት ብቻ ነው አውጥቶ የሚያወርደው። ያለሽ ሀብት ከሆነ፣ ቤት ከሆነ፣ ንብረት ከሆነ እነዚያን ንብረቶች ወደ ራሱ የሚያዞርበትን means ይፈልጋል እንጂ የእውነት ከልቡ ፍቅሩን ይገልጽልኛል ብለሽ አታስቢ። የሚያፈቅርሽ ወንድ ደግሞ በተቃራኒ ነው የሚያደርገው። Even ደውለሽ ባያነሳ እንኳን ወዲያው text ሊያደርግልሽ ይችላል። እንዲህ ሆኜ ነው ብሎ ምክንያቱን አቅርቦ ይቅርታ ሊጠይቅሽ ይችላል። የዛሬን አበቃው። ለአብሮነታችሁ አመሰገንኩ። በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት የዓለም ዳር ሰላም።